በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ እግዚአብሔር ልጆች በክርስቶስ ቤተሰቦቼ፣ እንዲሁ የቅዱስ ጳውሎስን መልእክት በመልእክቱ ውስጥ ሕይወታችንን እየፈለግን ያላችሁላችሁ እንደምንቆያችሁ የሚሰራ የክርስቶስ ሰላም እናንተን ቤታችሁን ኑሯችሁን ሁሉ ይጠብቅ። ዛሬ አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 1 ጀምሮ ያለውን የምንመለከተው ጰራቅሊጦስ መንፈስ ቅዱስ ሆይ የምንናገረውንም የምንሰማውንም ሁሉ የሁላችንን ልብ በብርሃን ምላ፣ በብርሃንህ ብርሃንን እንድናይ ቅዱስ ፈቃድ ይሆንልን። እኔም ወንድሞቼ ሆይ ወደ እናንተ በመጣሁ ጊዜ በቃልና በጥበብ ብልጫ ለእግዚአብሔር ምስክርነቴን ለእናንተ እየነገርኩ አልመጣሁም። እንግዲህ የቆሮንቶስ ቤተክርስቲያን ክርስቲያኖችን እና አገልጋዮችን አንድ ላይ ወንድሞች ብሎ የሚጠራበትን ምክንያት በትናንትና ወዲያው ትምህርታችን አይተናል። ግን አገልግሎቱ እንዴት መንፈሳዊ እንደሆነ ነው የሚያስረዳን። ብዙ ጊዜ አገልጋዮች ስለምንናገረው ቃላት፣ ስለ ቃላት አጠቃቀማችን፣ ስለምናስረዳባቸው ቃላት ብሂሎች እና ተረቶች ከመጨነቅ በላይ ለቃላችን መንፈሳዊነት ትኩረት መስጠት እንደሚገባን የሚያሳይ መልእክት ነው። የዚህ የቆሮንቶስ መልእክት አንደኛውም ሁለተኛውም ይገርመኛል በጣም መንፈሳዊ እንዲሆን። ምክንያቱም መንፈስ ቅዱስ ያለበት ቃል ሁለት ስለት ያለው ሰይፍ ነው። በሰው ልብና ጅማት ውስጥ ይገባል። ዝም ብሎ ጆሮ ላይ የሚቀር ሳቅ ብቻ የሚሆን፣ መገረም ብቻ የሚሆን፣ ተናጋሪውን ለማድነቅ ብቻ የሚጠቅም ቃል ከመናገር ይልቅ ሰሚውን የሚያንጽና የሚጠቅም ቃል እየወረወር እንደነበረ ሐዋርያው ጳውሎስ ይነግረናል። እና የተናገረበትን መንገድ ሲናገር በቃል ጥበብ ማለት በጣም የሚያስገርሙ ድንቅ ድንቅ ቃላቶችንና ምሳሌዎችን በመጠቀም ከሌሎች ተናጋሪዎች ዲስኩረኞች በላይ እንደተናገረ አላሰበም ጳውሎስ። ነገር ግን ስለ እግዚአብሔር ሲመሰክር መንፈሳዊ በሆነ መንገድ ነው ሲናገር የነበረው። ምንድን ነው የሚለው? በመካከላቸው ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበርና። የትምህርቱ ዋና ሐሳብ የአዳማጮቹን ትኩረት ወደ እሱ ለመሳብ ሳይሆን ወደ ተሰቀለው ወደ ኢየሱስ ክርስቶስ ሊስባቸውን እንደሚያገለግል ነው። የተሰቀለውን ኢየሱስ ክርስቶስን ነው የሰበካቸው። በእርግጥም ለአንድ አገልጋይ ስለተሰቀለው ስለ ኢየሱስ ክርስቶስ ከመስበክ በላይ ክብር የለም። ምክንያቱም ትልቁን የፍቅር አዋጅ ነው የሚናገረው ለሰው ልጆች። ሰዎች በሕይወታቸው ሊሰሟቸው ከሚገባቸው ሊያመልጧቸው ከማይገቧቸው ዜናዎች አንዱ ስለተሰቀለው ስለ ኢየሱስ ክርስቶስና ስለተሰቀለበት ምክንያት ዝርዝሩን ጉዳይ ማወቅ ነው። ይሄ በጣም ወሳኝ ነገር ነው። ለሰው ልጆች የምስራች ወይም ወንጌል ነው። ይህን መስማት ብሩክ ስለሚያደርግ፣ የዳነ ሕዝብ ስለሚያደርግ ይህን መናገርም ክብር ነው። ጳውሎስ የአገልግሎቱ ማዕከል የተሰቀለው ክርስቶስ እንደነበረ ነው የሚነግረን። እኔም በድካምና በፍርሃት በብዙ መንቀጥቀጥም ከእናንተ ዘንድ ነበርኩ። ድካምና ፍርሃት ብዙ ይደክማል፣ ይተጋል፣ ይጾማልም ደግሞም እየተጋ ያገለግላቸዋል። ፍርሃት ደግሞ ያለው በድፍረትና በስጋ እያገለገላቸው እግዚአብሔርን እንዳይበድል በእግዚአብሔር ፊት በጥንቃቄ እንደሚኖር፣ እግዚአብሔርን መፍራት እድሜን ያረዝማል፣ ዘመን ይባርካል፣ ከጥበብ ይበልጣል። ይህንን አንድ ላይ እየኖረ እንደሆነ ነው የሚያሳየን። በድካም ማለት ብዙ ድካም አለው። የአገልግሎቱ ትጋት፣ የጾሙ ደግሞ እንቅልፍ አጥቶ በመስበክ የሚደክም ሰው ነው። እንደገና ደግሞ እግዚአብሔርን በፍርሃት የሚተጋ ሰው ነው። ብዙ መንቀጥቀጥም በእግዚአብሔር ፊት ሆኖ የሚያገለግል ሰው መሆኑን ያሳያል። ያው መንፈሳዊ አገልግሎት መንፈሳዊ እንዲሆን በእግዚአብሔር ፊት መፍራትና መንቀጥቀጥ እንደሚያስፈልግ ነው የሚያሳየው። ሁልጊዜም ቢሆን አገልጋይ እንደመሆኔ አውደ ምሕረት ላይ ስንቆም ሁልጊዜ አውደ ምሕረት ያስፈራል። ሁልጊዜ በቃ 20 ዓመትም ስበኩ ዝም ዘምሩ፣ 10 ዓመትም ስበኩ የሆነ አውደ ምሕረት ሲባል ግን ያስፈራል። እና አንድ ጊዜ እንደውም ከአንድ አገልጋይ ወንድሜ ጋር ለምንድን ነው ግን ሁልጊዜ አውደ ምሕረት የሚያስፈራው ብለን ተነጋገርንና አውደ ምሕረት የሚያስፈራው የሚፈራ ግርማ ያለው እግዚአብሔር ስለሆነ የሚከብርበት ነው። ጳውሎስ ይህን እያሰበ ነው በፍርሃትና በመንቀጥቀጥ እንዳገለገላቸው የሚነግረን የነበረው በእነሱ ዘንድ በድፍረትና በትምክት ሳይሆን በትጋት በፍርሃትና በመንቀጥቀጥ እግዚአብሔር ፊት ሆኖ ያገለግላቸው ነበር። እምነታችሁም በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስንና ኃይልን በመግለጥ ነበር እንጂ በሚባብል በጥበብ ቃል አልነበረም። ያው ሰዎች ከሚሰሙት ተነስተው እምነታቸው ይደራጃል። እምነት ከመስማት ነው። የቃል ጥበብንና ቁልምጫን ተረትን ብቻ የሚሰሙ ከሆነ ተረተኞችና ቃል አሳማሪዎች እንጂ በሕይወታቸው ጥልቀት የሌላቸው ይሆናሉ። አሁን በአብዛኛው የዘመናችን ያለው ክርስትና ይህን ይመስላል።
ተረት ብቻ የሚሰሙ፣ ከቤተሰቦቻቸውም ተረት ከሰባኪዎቻቸውም ተረት የሚሰሙ ከሆነ ተረተኞች ነው የሚሆኑት። አብዛኛው ሕዝባችን ያው social media ው ላይ እንደምታዩት ተረተኛ ነው። እግዚአብሔር ቃል ከሚጠቅስ ይልቅ ተረቶችን ቢጠቅስ ይመርጣል። ምክንያቱም የሚሰማው እምነቱ የተገነባው ተረት ላይ ነው ማለት ነው። አያችሁ፣ ከተረቶች በጣም ብዙ ቁም ነገሮች ይገኛሉ። ከእግዚአብሔር ቃል ከሚገኘው ግን መንፈሳዊ ቁም ነገር አይበልጥም። የእግዚአብሔር ቃል የተለየ ነገሩ ምንድን ነው? ቃል ብቻ አይደለም፣ መንፈስም ነው። ቃሌ መንፈስ ነው ነው የሚለው እግዚአብሔር ቃል። አያችሁ፣ የመለወጥ አቅም አለው። አንድ ሰው ሺህ ተረት ከሚተረክለት 10 የወንጌል ቃል ቢነገረው ይቀየራል። 10 የወንጌል ቃል። አንድ ጊዜ ቤተሰቦች ይጣሉ ይጋጩና ወንድምየው ይጎዳል። ጓደኞቹ ነው የሚጎዳው። መጠጥ ቤት ተጣልተው ተደባድቦ እሱ ይጎዳል። ትንሽ የሆነ አካሉ ይጎዳል። ፍርድ ቤት ይከሳቸዋል። የተደባደቡት ደግሞ ዘመዶቹ፣ ቤተሰቦቹ፣ ጓደኞቹ ናቸው። አንደኛው የቤተሰብ ኃላፊ ነው። የሚታሰረው ከ10 ዓመት በላይ ነው። እባክህ ይቅር በለኝ የሚለው ሊሰማ አልቻለም። ብዙ ሽማግሌዎችም ተላከ። በኋላ ልጁ እኔ ጋ ላከልኝ። እባክህን ለምንልኝ ይህን ሰውዬ ብሎና ይህንን ወጣት ልጅ የእግዚአብሔር ቃል አንድ ቃል መርጬ አንድ ጥቅስ በሌሊት ተነስቼ text አደረኩለት። የሚገርማችሁ ብዙ ሽማግሌዎች ለምነውታል። በጣም ትልቅ ሽማግሌ ባለበት ማህበረሰብ ውስጥ የሚኖር ሰው ነው። እሺ ያላላቸው ያችን የእግዚአብሔር ቃል አይቶ እሺ አለ። በቃ እሺ ይቅር ብዬዋለሁ፣ ክሴን አነሳለሁ አለ። ልጁ ይሄንን ያለበት ምክንያት እኔ ስለሆንኩ አይደለም። የላኩለት ቃል መንፈስ ስለሆነ ነው፣ እሳት ስለሆነ ስለሚበላ ነው፣ የሰውን ልብ ስለሚቆጣጠር ነው። አያችሁ፣ ሺህ ተረት ከምተረክለት አንድ የእግዚአብሔር ቃል በነግረው እግዚአብሔር ከጥፋቱ ነው የመለሰው ይሄን ወጣት። ምን ልላችሁ ነው? ጳውሎስ የሚያስተምረን ነገር ምንድን ነው? እምነታችሁ በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ነው የተጋሁት ነው የሚለው። መንፈሳዊ አገልግሎት የእግዚአብሔር ኃይል በወንጌል ላይ በመጽሐፍ ቅዱስ ቃል ላይ የተመሰረተ ሲሆን ነው የሚያዛልቅ ክርስቲያን የሚያደርገን። አለዛ የሆነ ቀን ሌሎች ልንሆን እንችላለን። እያየነው ነው። የፖለቲካው አየር ሲነፍስ ክርስቲያን የሚባለው የሆነ ጥግ ይዞ ሲወራወር ወንድሙ ላይ ሲያጠቃ ሲፈጽም ታያላችሁ። አገልጋይ ሳይቀር ሳይቀር ማለት ነው። ምንድን ነው የተገነባ ነው? እምነታችን የተገነባ በሰው ቃል ጥበብ ላይ ብቻ ስለሆነ ልባችንን በውስጣችን በልባችን መዝገብ ውስጥ ተደብቆ ያለው የሰው ጥበብ ነው። የዘረኞች ቅስቀሳ፣ መጥፎ አመለካከት የሆነ መከራ ሲመጣ ይገለጣል። ግን በትክክልም እምነታችን በእግዚአብሔር ኃይል ላይ ሲሆን ጥቅም ያላቸው መንፈስና ኃይልን የሚጠቀሙ የሚኖሩበት ክርስቲያኖች ያደርገናል። እና ጳውሎስ የቆሮንቶስ ቤተክርስቲያን ሲያገለግል በእናንተ ዘንድ እምነታችሁ በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስና ኃይልን በመግለጥ ነበር። መንፈስ ቅዱስንና ስራውን የመንፈስ ቅዱስን ኃይል እያስረዳኋችሁ ነው። በክርስቶስ የተሰራውን የማዳን ሕያው ስራ እየነገርኳችሁ መጥቻለሁ ነው እንጂ በሚያባብል የቃል ጥበብ አይደለም። በጣም ብዙ ፈላስፎች ነበሩ በዓለም ላይ፣ ቃሎቻቸው የሚያባብሉ ትኩረትን የሚስቡ ነበሩ። የሰውን ትኩረት ለመሳብ ተናግሮ አያውቅም ጳውሎስ በንግግሩ በመልእክቱ የምንረዳው ይሄንን ነው። የእግዚአብሔርን ኃይል ነው የነገራቸው። እና አገልግሎት በአጠቃላይ እኔ በእናንተ ፊት የማገኘው ትኩረት አይደለም፣ እናንተ ለእግዚአብሔር የሚሰጡት ትኩረት ነው አገልግሎት የሚባለው። ወንጌል የሚባለው እኔ ተናጋሪውን እንድሰሙኝ እኔን እንድታቁኝ መፈለግ ሳይሆን የተሰቀለውን የኔና የእናንተን ጌታ እንድታውቁ ማድረግ ነው። ይህንን አገልግሎት እንዴት አድርጎ የተሳካ አድርጎ እንደሚያገለግለውን ሐዋርያው ጳውሎስ የሚያሳየን ቤተክርስቲያን ብርሃን ዓለም ትለዋለች። ዓለም ብርሃን በጣም ትልቅ ጥልቅ ከፍ ያለ አገልግሎት ነው የነበረው እና መንፈሳዊ ነው። አገልጋዮች የምትሰሙ ትኖራላችሁ። ስለ አገልግሎታችን መንፈሳዊነት በጣም መጨነቅ አለብን። ስለምንዘምረውም፣ ስለምንደርሰውም፣ ስለምንሰብከውም በተንበርከ መጸለይ አለብን። እግዚአብሔር እንዲናገር ሁሌም ቢሆን የሰው ልጅ ምን ያስፈልገዋል ብለን መነሳት አለብን። ምንድን ነው መንገር ያለብኝ? ምኑ ነው የሚጎለው ማለት አለብን። እንዴት ተቀባይነት አገኛለሁ ብሎ መስበክ አገልግሎት አይደለም። ሰው እንዴት ይወደኛል፣ እንዴት ሰው ሊከተለኝ ይችላል ብሎ መስበክ በቃል ጥበብ እንደሚያባበሉ እንደ ግሪክ ፊሎሶፈሮች ነው ምን ሆነው አያችሁ። በዓለም ላይ በጣም ብዙ ጠቢባን ነበሩ በጳውሎስ ዘመን፣ ግን ሁሉም ወደ ራሳቸው ይስቡ ነበር ሰው። ጳውሎስ ግን ወደ ክርስቶስ የተሰቀለው ነው ሰዎችን ይስብ ነበር። በመንፈሳዊ ቃል ነው ያገለግል ነበር። የመንፈስ ቅዱስን ኃይል ይገልጥ ነበር እንጂ ዝም ብሎ ቃል ዲስኩር ብቻ አልነበረም። ስለዚህ የምናገለግል ሰዎች ሕዝቡን ወደ ክርስቶስ ሊመራልን የሚችል ሀሳብ ላይ ማተኮር እንዳለብን ነው። ምክንያቱም ያኔ እኛ እንደ ሰብአ ሰገል ከዋክብት እንሆናለን።
እነዛ ከዋክብት ኮከቡ እየመራ ወደ ቤተልሔም ማድረሳቸው ነው የሚለውና ወደኛ ማድረስ አይደለም ግቡ። በበሰሉት መካከል ቁጥር 6 አንደኛ ቆሮንቶስ ምዕራፍ 2 ላይ ያለ ነው። ቁጥር 6 በበሰሉት መካከል ግን ጥበብን እንናገራለን፣ ነገር ግን የዚችን ዓለም ጥበብ አይደለም። በጣም በበሰሉ በሚባሉትም በዘመኑ አንቱ በተባሉ በሮማውያንና በግሪክ ፈላስፎች ዘንድ ጳውሎስ የመናገር confidence ነበረው፣ እምነት ነበረው። ለምን? ጥበቡ የዚህ ዓለም ጥበብ አይደለም፣ የላይኛይቱ ጥበብ ናት። ይችኛዋ ጥበብ የተማሩ ሰዎች ወንጌል አያስፈልጋቸውም፣ ሀብታሞች ወንጌል አያስፈልጋቸውም፣ ባለስልጣኖች ወንጌል አያስፈልጋቸውም። ሁሉ ጊዜ አውደ ምሕረት ለሚቀመጡ ድሆች ብቻ ናቸው ወንጌል የሚያስፈልጋቸው ብለን ለምናምን ሰዎች ትልቅ ትምህርት ነው። በበሰሉት መካከልም ጥበብን መናገር አለብን። ጥበባችን የተሰቀለው ክርስቶስን መስበክ ነው ለዓለም። አያችሁ፣ የዚህን ዓለም ጥበብ አይደለም፣ የሚሻሩትንም የዚህን ዓለም ገዢዎች ጥበብም አይደለም። ገዢዎችም የራሳቸው እውቀትና የፖለቲካ ሳይንስ አላቸው፣ ሐኪሞች የሕክምና ሳይንስ አላቸው፣ ሁሉም። ነገር ግን ይሄኛውን ጥበብ አይደለም፣ የዚህ ዓለም ገዢዎችን ጥበብ አይደለም ነው የሚለን። ነገር ግን እግዚአብሔር አስቀድሞ ከዘመናት በፊት ለክብሩ የወሰነውን ተሰውሮ የነበረውን የእግዚአብሔርን ጥበብ ምስጢር እንናገራለን። አያችሁ፣ እግዚአብሔር አስቀድሞ ያልገለጠው ለሰይጣንም ለሰው ልጆችም ያልገለጠው ሰውሮ ያስቀመጠውን ደብቆ የሰወረውን በመዝገቡ ያስቀመጠውን ጥበብ ነው የሰወረው። ይሄ ጥበብ ደግሞ በኋላ በስጋ ተገለጠ። አያችሁ፣ ክርስቶስ እግዚአብሔር የሰወረው ጥበብ ነበር። ሰይጣን የሰው ልጆች በዚህ መንገድ ይድናሉ ብሎ አልጠበቀም ነበር። አይሁድም ሳይቀሩ የእግዚአብሔር ሕዝብ የተባሉት ቤተ እምነት የነበራቸው ሰዎች ሳይቀሩ እንኳን እግዚአብሔር በዚህ መንገድ ይመጣል ብሎ አልጠበቁም። ሚስጥር ነበር፣ ስውር መዝገብ ነበር። ጌታችን የተገለጠበት መንገድ ግን ለብዙዎቹ ለመውደቅ ምክንያት ሆኗል። አያችሁ፣ ድሃ ሆኖ በድሃ ቤት በባዶ እግሩ እየተራመደ የሕሙማንን በሽታና ሕመም ቁስል እየተረዳ ልባቸውን እየመረመረ በፍቅር ስለተገለጠ በዚህ መንገድ ተራ አመጣጥ ይመጣል ብሎ ያልጠበቁ ተሰናክለውበታል። ግን ይሄንን ከፍ ያለ ጥበብ ደግሞ እኛ እየተናገርን ዓለምን ወደ ከፍታ እናመጣለን እና የክርስቶስ መገለጥ የክርስቶስ በስጋ መምጣት ትልቁ የተሰወረ መዝገብ ነው። ማንም ያልጠበቀው መዝገብ ነው። ሰይጣን ራሱን በእባብ ሰውሮ ሔዋንን እንዳሳታት ጌታም ራሱን በዚህ ጥበብ ሰውሮ ዓለምን ማዳንን የሚያሳየውን ጥበብ እንደሚናገር ነው ጳውሎስ የሚነግረን። ይቆየን። የሰማነውን በልባችን ያሳድርብን። እግዚአብሔር ቸርነት፣ የእመቤታችን በረከት፣ የቅዱስ ጳውሎስም እንዲሁ በረከት፣ የመላእክት ጥበቃ ከኛ ጋር ይሁን። እግዚአብሔር ይባርካችሁ። የኢየሱስ ክርስቶስ ጸጋ ሁላችሁ ሁለንተናችሁን ይቀድስ። ሰላሙን ቤተሰቦች።